አፍሪካ ላይ ሁላችንም ከኛ ቁጥጥር ውጭ ነው። እኔ ለትምክህት ካልሆነ በስተቀር በ Horn አፍሪካ ያሉ አመራሮች በሌላ በባዕድ የተያዙ አመራሮች ናቸው። Clear and loud፣ በራሳቸው ትንፋሽ የሚሄዱ አይደሉም። ስለዚህ ይህ አካባቢ ደግሞ more ጦርነት የሚሆንበት አጋጣሚ አለ። ባይሆን እመርጣለሁ። እኔ የሚያሳዩ ምልክቶች ደግሞ ብዙ ናቸው። ለምንድን ነው ጦርነት ታዲያ ሊያደርጉ የሚችሉት? ለእኔ የሚታየኝ አንድ ነገር ነው። አካባቢው ድሃ ሆኖ እንዲቀጥል ከተፈለገ ጦርነት መቀጠል አለበት። Simple አይደለም። ለዘመናት የመጣ ነው፣ እንደዛ ነው። ስለዚህ ያ አካባቢ ራሱ ችሎ ወደፊት
Very much, by the way, thank you very much.
ለምኑ?
አቡ በጣም I mean, you get it.
እሺ፣ እና
ውሃ እንድንሆን ስለተፈለገ ነው የሚለው ላይ አስምሬበታለሁ።
እሺ፣ እና በዛ ምክንያት ሊኖር ይችላል ብዬ አምናለሁ። ሁለተኛ አንድ ትልቅ ነገር ወንድሜ የተናገርከው ግን ምዕራባውያን ምንድን ነው የሚፈልጉት Horn አፍሪካ የሚለው አሁን አቅጣጫቸው ሊቀይሩ ይመስለኛል። ምክንያቱ የሸቀጥ አቅርቦት ይፈልጋሉ። የኢራንና የእስራኤል ጦርነት ምን አደጋ እንዳመጣ እስራኤል ላይ አይተኸዋል። እንደዚህ አይነት secured የሆነ ally ሳይፈልጉ አይቀሩም። ይህ ደግሞ ታላቅ ሀገር ይፈልጋሉ። የኔ ግምት ነው። ይህ ወደ ባንኩ system፣ አንዳንድ system ራሱ ኢትዮጵያ ውስጥ የ2 ሳምንት የ2 ሳምንት ድሮዎች እየተመረቱ ናቸው እና system ኡ ወደ አሜሪካ system፣ ወደ የምዕራባውያን system የሚሄድ probability አለ። ይህ ደግሞ እነሱ የሚፈልጓት Horn አፍሪካ በራሳቸው ለመቅረጽ manageable crisis እየፈጠሩ ይመስለኛል። ያ ወዴት ይወስደናል አላውቅም፣ ግን እስከ አሁን እኔ እርግጠኛ አልነበርኩም። አሁን ግን የማይቀር ጦርነት እንዳለ ይታየኛል። እንዳልከው ቁጥር አንድ የሚጎዳው የኔ አካባቢ ነው አውቃለሁ። I wish ባቆም፣ አቅም ቢኖረኝ ብከላከልለት፣ ግን እኔ ማዘው ወታደር የለኝም። እኔ
እዚህ ጋር ላቆምህና መንከም ሓወይ ኣብዚኣ ጠጠው ከብለካ ዓቕሚ ኣለካ ጠጠው ክተብሎ ዓቕሚ ኣለካ። At least voice ኩን፣ like, let's stop this war between Eritrea and Ethiopia ኢልካስ loudly and clearly ተዛረብ።
አባቴ፣ አንተ እዚህ ያልከው ነገር ምንም ለውጥ አያመጣምና እስኪ ዘና በል። እኔ ጥያቄ ልጨርስ። አንተ ስትለፈልፍ ብትውል ምንም ለውጥ እንደማታመጣ እኔ ያረጋግጥልሃለሁ። የፈለግከውን በል አንተ፣ ጦር ተጣሉ ታረቁ በል፣ doesn't matter። እኛ ማየት ያለብን የዓለም አቅጣጫ ነው፣ ግምት መስጠት ላይ ነው። እኔ ጥያቄ እና አባቴ እኔ አንድ መጨረሻ ልደምድምልህ ጥያቄ ነው። ከዋይት ሃውስ ሂድ እሺ ተዋጋ እስካላሉ ጊዜ ድረስ እችን ቃል ሳያገኝ ድንበር አቋርጦ አብይ አህመድ ወደ ኤርትራ ሊገባ ይችላል ወይ? ይሄንን አንተ፣ እኔ አስማተኛ አይደለህም፣ ግን ያንተን ግምገማ ንገረን እስኪ። ትክክለኛ መልስ ራሱ ላይ ስጠኝ።
እንኳን ጦርነት ምሳ ትብላ ቢሉት አይበላም። እነሱ ያደርጉት።
አንድ ነገር support ላድርግህ እስኪ እዚህ ጋር መንከም፣ አካባቢያችን ላይ አለቆች አሉ የሚያዙ ብለሃል። በእነሱ ነው የሚመራው ይሄ ጦርነት። እስማማለሁ። በኢትዮጵያ ባለስልጣናትም ይሄ ነገር ተነግሯል። አሁንም የምናየው ያለ ነው እሱን ነው። ሱዳን ላይ አሜሪካንን አላስፈቀዱም። 12 ሚሊዮን ሲፈናቀል ልጁ ምናልባት አንተ አሁን የወታደራዊ ነገር ትንሽ እኔ I don't know ታውቃለህ አታውቅም አላውቅም። ኤምፔረርስ የወታደራዊ ነገር የሆነ የምናውቀው ነገር አለ። እዛ አካባቢ ላይ ለሃሚቲ ሎጂስቲክስ 24/7 ጥይት፣ ነዳጅ፣ የሰው ኃይል፣ ቦምብ፣ መድኃኒት and ሌላው ነው። ስትጀምር let's say አንድ ዓመት ይወስድብኛል፣ 2 ዓመት ይወስድብኛል፣ 3 ዓመት ይወስድብኛል። ከዛ በኋላ ይህን ነገር አጠቃልለዋለሁ ብለህ በወራትም ሊሆን ይችላል የሆነ የአንተ ማለት እንትን ሆነ ማለት ነው፣ ወታደራዊ engineering ሆነ ምህንድስናህን ይህን ያህል በእንደዚህ ጊዜ ሙሉ ሱዳንን ጠቀልላለሁ ብሎ ፋይናንሱን ከአረብ ኤምሬት፣ material ኡን ከአረብ ኤምሬት በቀጥታ እንደሚያገኝ እርግጠኛ ስለነበረ ማለት ነው። ሌላኛው ሎጂስቲክሱን ደግሞ የኢትዮጵያ መንግስት አቅሙ የፈቀደውን ሁሉ አግዞታል። አልተሳካለትም። ግን በመጀመሪያ round እስከ ፖርት ሱዳን ምናምን አድርሶት ነበር። በኋላ ግን የእንትኑ የጦሩ game ተቀይሮ አልቡርሃን ገፍትሮ ጫፍ አድርሶታል ያለው። አሁንም በቀደም ዕለት እንዳየኸው ዜና ላይ ከኮሎምቢያ የሰው ኃይል አምጥቶ በፌስቡክ በምናምን አይተው ይሆናል። እዛ ወድቀው በቋንቋቸው ሬሳቸውን ሲያነሱ ምን ሲሉ ታይቷል ማለት ነው። እና አሁን አረብ ኤምሬት ሱዳን ላይ ለተፈጠረው ችግር በዓለም ፍርድ ቤት ሁሉ የሱዳን መንግስት ከሷል። ከነ evidence ኡ ብሎ ከሷል። ያ ሰርቷል አልሰራም ከጊዜ በኋላ የምናየው ነው። በዚህ በመጀመሪያ ባቀረቡት ክስ ብዙ ተቀባይነት አላገኙም። ያ evidence ግን still አለ። ከፍርድ ቤቱ እንደገና ጠይቀዋል ያሉት ማለት ነው። Okay፣ አረብ ኤምሬት ምንድን ነው የምትፈልገው ነው። ሊቢያ ላይ የሰራችው ምንድን ነው? ሶሪያ ላይ የሰራችው ምንድን ነው? ቻድ ላይ የሰራችው ምንድን ነው? ሱዳን ላይ አሁን ያደረገችው ምንድን ነው?
ግን ምዕራብ ትግራይ ላይ እየሰራችው ያለው ምንድን ነው?
አሁን ይሄ እዚህ አካባቢ
አንድ ደቂቃ፣ እኔ ልተኛ ስለሆነ አንድ ደቂቃ ብቻ ልናገር። ዶክተር ፑቲን፣ እዚህ ጋር ወንድሞቼ አሉ፣ መንከም እና ማን ነው የሚባለው? አንድ ደቂቃ ብቻ ልናገር። Sorry ዶክተር፣ interrupt ስላደረኩ። ይሄ እዚህ ጋር ዶክተር የሚናገረው በጣም ሁሉም ነገር ትክክል ነው። ግን አንድ ነገር ለመጨመር ያክል ምዕራብ ትግራይ የሚለው issue ለምንድን ነው የማይፈታው ብላችሁ ስትጠይቁ ይህን እስቲ ብቻ ጠይቁ። በቃ ሌላ ነገር rocket science ተውት። ይሄ ለምንድን ነው የማይፈታው? ለምንድን ነው ታውቃላችሁ? አረብ ኤሜሬት መሬቱን ገዝተዋለች፣ በሊዝ ማለት ነው። ይገባችኋል? መሬቱን በሊዝ ገዝተዋለች። Even አፋርም አሁን ኤርትራ ጋር የሆነ መተናኮስ ያለው የአፋር ይሄ ብር ሸለቆ ምናምን የሚባለው እሱ ተያይዞ አረብ ኤሜሬት ስለገዛው ነው። By the way የዚህ ቀጠና ዋና በጥባጭ አረብ ኤሜሬት ናት። Clearly ማለት ነው። ግን በጣም ደስ የሚለው ደግሞ against የሳውዲ interest እየተንቀሳቀሰች ነው። በጣም ደስ የሚለው ማለት ነው። Very interesting. So ምንድን ነው balanced መሆን አለበት። አሁን anyway ግን እኛ እንደ ኢትዮጵያውያንና እንደ ኤርትራውያን መነጋገር ካለብን ግን እኔ ትግራዋይ፣ so ትግራዋይ ብቻ ሳልሆን like የብሔር ብሔረሰቦችንም እንትን እላለሁ፣ like እታገላለሁ። By the way, I'm not joking. So እኛ ማለት ነው እኛ ቅድም እንደነገርኳችሁ አብይ አህመድ የሚባል ሰራዊት ወደ ትግራይ ከመጣ እኛ ለኤርትራ shield እንሆናለን። ብትፈልጉም ባትፈልጉም ብትውጡትም ባትወጡትም we don't give a damn፣ ምንም እንትን አናደርግም። እዚህ ላይ excuse me፣ በቃ I mean it። በቃ እንደዚህ ስንል በቃ we mean it ነው የምላችሁ። እዚህ ጋር አንዳንድ የትግራይ የባላባት ዘር ያለባቸው አንዳንድ ሰዎች ሊቆጡ ይችላሉ፣ ሊያኮርፉም ይችላሉ። እነሱን entertain የምናደርግበት ሰዓት ላይ ግን አይደለንም። ሌላ ጊዜ entertain እናደርጋለን።
እኔ የኔን ንግግር ልሰብስብና የልጁን ጥያቄ clear እንዲሆን ብዙ ጊዜ ስለሚከራከረን ማለት ነው። እና አረብ ኤምሬቶች አሰብ ላይ ከዚህ በፊት መጥተው ነበረ። በተሰጣቸው opportunity ከኤርትራ መንግስት ጋር በተለያየ ጉዳይ ስላልተግባቡ ጠቅልለው እንዲወጡ ነው የተደረጉት። የሚያስቡት የሚፈልጉት ምን እንደሆነ መሬት ላይ ሲፈተሹ ብዙ ነገር ስለተገኘባቸው ማለት ነው። አሁን ይህንን እዛ አካባቢ ያለውን እስከ ታንዛኒያ ያለውን የወደብና የማዕድን በእኛ ቁጥጥር ስር እናውለዋለን ብለው ይኸው አረብ ኤምሬት ትሯራጣለች ያለችው። አረብ ኤምሬት ለብቻዋ ከአረብ ተነጥላ ለምንድን ነው የመጣችው? እዛው አረብ መሬት ላይ ከሳውዲ ጋር አልተግባቡም። ሳውዲና አረብ ኤምሬት አሁን ቅርብ ጊዜ ይሁን በሩቅ ጊዜ ይሁን whatever ሌላ ከበድ ያለ እንደ ኳታር ትልቅ ችግር ውስጥ እንደሚገቡ ግልጽ ሆኗል። አሁን በ proxy እየመጡ ነው። በ proxy ፊት ለፊት እየተገናኙ ነው። ስለዚህ አሰብንም ይሁን ምጽዋ ይሁን ወርደህም ከዛ ሶማሌላንድ ጋር ይሁን ከዛ እስከ ታች ድረስ ሞቃዲሾንም በሙሉ እስከ ታንዛኒያ ድረስ ያለውን እኔ ነኝ own የማደርገው፣ resource ኡንም ወደቡንም እኔ ነኝ own የማደርገው ነው የምትለው። እኔ ነኝ ባለቤቱ መሆን ያለብኝ እና ይሄንን ለማስተግበር ደግሞ በራሷ ሰራዊት ያንን ነገር ልታደርገው አትችልም። መጀመሪያ በቀጥታ ትመጣለች፣ government ላይ ትጠይቃለች። ያ ካላስማማት በስተጀርባ ትመጣለች ማለት ነው። ሱዳንም የሆነችው እሱ ነው። ሊቢያ ላይም የተከናወነው እሱ ነው። አሁን ደግሞ ወደኛ አካባቢ ደግሞ እየወረደ ነው። ቻድ ላይ የሆነው እሱ ነው። አሁን ደግሞ ኢትዮጵያ ላይ ደግሞ ይኸው ያለ የሌለ ገንዘብ invest ተደርጓል። የኢትዮጵያዊ ደም እዛ ጋር መጥቶ መፍሰስ አለበት። ለምንድን ነው ሲባል ታሪካዊ ዳራ whatsoever ምናምን፣ ወደቡን ለኢትዮጵያውያኖች የተከለከለ ነገር አለ ወይ ሲባል የለም። አሁን ይሄ በዓለም አቀፍ ተቀባይነት የለውም፣ በአፍሪካ ዩኒየን ተቀባይነት የለውም። ምንድን ነው ማድረግ የሚቻለው? በቃ በቀጥታ ከኤርትራ መንግስት ጋር ውጊያ አድርገህ የኤርትራ መንግስት መገልበጥ ነው። ይሄ West ኡም ይደግፈዋል። አረብ ኤምሬት ደግሞ ለዚህ የሚሆን full resource ደግሞ ማቅረብ ትችላለች። አሁን ሱዳን ላይ የተቀየረው ካርታ ኢትዮጵያ ውስጥም ተቀየረ። At the same time ያ ምንድን ነው? የትግራይ ህዝብ እዚህ ጋር ብዙ ጊዜ ኤርትራውያኖችን መረዳት ያለባቸው ነገር አለ። የትግራይ ህዝብ ይሄንን ጦርነት አልፈልግም ያለው፣ አይሆንም ያለው መጀመሪያ ራሳቸው ናቸው። ከኛ ጋር ምንም ግንኙነት ሳይኖራቸው፣ ምንም አይነት ነገር ሳይኖር ማለት ነው። ጀነራል ጻድቃን መጥቶ TDF የሚባል በቃ ወደ ቤቱ ይሄዳል፣ እዚህ ጋ ያበቃል። ሰራዊቱ እንትን የሚለው ትምህርት ቤት የሚሄድ ትምህርት ቤት፣ ወደ ኢትዮጵያ ሰራዊት የሚገባ ወደ ኢትዮጵያ ይገባል፣ እዚህ ጋ ያበቃል ብሎ ሲለው የራሱ ያ ጋዜጠኛው ራሱ ምን ማለትህ ነው ብሎ በንዴት ነው የጠየቀው። ከዛ ጋዜጠኛ ነው የሚጀምረው። ያቺ ቀን አልረሳትም እኔ ማለት ነው። ከዛ በንጋታው entire ትግራይ ነው እዚህ ውጭ ያለው ነው ምን ማለቱ ነው፣ እንዴት ሰራዊቱ ይበተናል ብሎ ወደ ጥያቄ ምልክት ውስጥ ያስገባ ማለት ያ ማለት ትግራይ ላይ ያለው ሰራዊት ወይ ትግራይ ላይ ያለው power ካልተበተነ ኤርትራ ውስጥ ጦርነት ማድረግ አትችልም። አንደኛ የኢትዮጵያ ሰራዊት ወደ ትግራይ ሲገባ ለራሱ safety security zone ይፈልጋል። ሌላ power እዛ ውስጥ መኖር የለበትም። ለምን? ከዚህ በፊት የኢትዮጵያ ሰራዊት የሆነውን ስለሚያውቅ። ስለዚህ አሁን ይሄ well organized የሚያደርገውን ከተራ ከ10 አለቃ እስከ ጀነራል ያለው power ትግራይ ላይ ያለውን eliminate አድርገህ ከዛ የኢትዮጵያን ሰራዊት ይዘህ መጥተህ ኤርትራ በር ላይ መጥተህ ከዛ ውጊያ ታደርጋለህ ማለት ነው። ከተሸነፍክ ተሸነፍክ፣ እጅ ጠምዘህ ደግሞ ወደቡን ማስፈረም ከቻልክ ደግሞ ታስፈርማለህ። ፖለቲካው ይሄ ነው ያለው። አረብ ኤምሬት ይሄ ነው። ነጮቹ ከዚህ በፊት እኛ ከአሜሪካን ጋር ችግር የለብን፣ ከአውሮፓ ጋር ችግር የለብን፣ ከራሻ ጋር፣ ከቻይና፣ ከማንም ጋር እኛ ችግር የለብንም። ነጮቹ ኤርትራ ውስጥ ያለውን resource ከመሬት በታች ይሁን ከመሬት በላይ ያለ ይሁን በእኛ term ነው መሸጥ ያለባችሁ ነው የሚሉት። የእኛ መንግስት ደግሞ ማንኛውም የውጭ investor ደግሞ በኤርትራ term ነው የሚሰራው፣ በእናንተ term አይደለም። ለ4 ዓመት ነው ኮንትራት የምሰጥህ፣ ትሰራለህ። ከተመቸኝ extend አደርግልሃለሁ፣ አልተመቸህም ለቀህ ትወጣለህ ይሄን ሀገር።
እንደዛ እነሱ የሚፈልጉት ለዘላለም ነው የሚፈልጉት። እነሱ የሚፈልጉት 90% ለራሳቸው፣ 10% ለባለስልጣናቱ ወይ ለሀገሪቱ ብለው ይመጡብሃል። አንተ ወርቅ ባለስልጣን ከሆንክ ይሄንን ነገር ታደርገዋለህ። Still ኤርትራ ውስጥ ጀነራል ይሁን መንግስት በእናንተም ራሳችሁ ባያችሁት ንብረት የልጅ ልጆቻችን ነው እንጂ እዚህ መቀለጃ አይደለም ነው። ስለዚህ በህጋዊ መንገድ
አንድ ደቂቃ ያዝልኝ። ቆይ፣ ይሄ ተከታታይ ጥያቄ ስለሆነ ነው። አሁን አንተ በአጭር yes or no አሜሪካ ይሄን ጦርነት ፈቅዳለች ብለህ ታምናለህ ወይስ አብይ ጦርነት ከጀመረ ከተፈቀደለት ብቻ ነው የሚጀምረው ብለህ yes or no መልስልኝ እስኪ።
አሜሪካኖችማ ከፈቀዱ እኮ ቆዩ እኮ።
እሺ፣ እሱን ካልክ በኋላ እኔ አንድ ተከታይ ጥያቄ አለኝ። ኤርትሪያ ይሄንን ነገር counter ለማድረግ እንደዛ ብለህ ካመንክ፣ አሜሪካን ፈቅዳለች ብለህ ካመንክ፣ ይሄንን ነገር counter የማድረግ የጦርነት ብቻ ነው ወይ መንገድ ያላት? ሌላ መንገድ የላትም ወይ? ለምንድን ነው የኢትዮጵያ መንግስት ከአሜሪካ ጋር deal ማድረግ ከቻለ ለምንድን ነው ኤርትራ በሌላ መንገድ የላትም ወይ?
አሁን
እንዲህ ጦርነት ብቻ ይሆናል የኤርትራ ያላት መንገድ?
ይሄ እኮ ምን መሰለህ እኮ እነሱ አንተ ጋር መጥተው እኮ ፖሊሲህን እኮ ነው የሚፈልጉት እኮ። ያንተ ፖሊሲ መቀየር አለበት። እነሱ በሚፈልጉት አገርህ ላይ መተግበር አለብህ። እነሱ አሁን ያለው administration ፖሊሲውን ቀይሮ ለእነሱ የሚመቻች ነገር ካላደረገ against ነው የነሱ ማለት ነው። ገባህ አይደል? ስለዚህ ያንን ማስተግበር የሚቻለው ደግሞ officially መጥተው ይሄ መንግስት መገልበጥ አለበት አይሉህም። አንተን cause ፈልገህ ከኔ ጋር ጦርነት ውስጥ ትገባለህ ማለት ነው። እኔ ደግሞ እዳከማለሁ ወይ መጨረሻ ላይ እጅ እሰጣለሁ ወይ ደግሞ ካሸነፍኩ ደግሞ ትርቃለህ ማለት ነው። አሁን ይሄ ነው እነሱ የሚጫወቱበት። ያለፉትን 200 ዓመት የተጫወቱት ጨዋታ ይሄ ነው። ሌላ አዲስ ነገር የለውም። እሺ ካልካቸው ንጉስ ነህ አንተ፣ ሁሉ ነገር ነህ። ስለአንተ ዲሞክራሲ አያገባቸው፣ human right አያገባቸው፣ ምንም ነገር አያገባቸው። አይ አንተ በእኔ ንብረት ሀብት እናንተ እንደዚህ የምታደርጉት ነገር የለም ካልካቸውስ ደግሞ እላይ ላይ ይኸው UN ኑ የራሳቸው ነው። እንዳየኸው እኛ ላይ ላለፉት ያ ሁሉ መከራ የደረሰብን በ sanction በምናምን የእነሱ ፍላጎት ነው። እኛ ከኢትዮጵያ ጋር፣ ኢትዮጵያ ደግሞ ከኛ ጋር ጦርነት ማድረግ ፈልገው እኮ አይደለም። አንድ መንግስት በመለስ ጊዜ የሚሆን አሁንም ይሄ ልጅ እንደዚህ ጦርነት ጎስሞ ጦርነት የማድረግ ፍላጎት፣ ጦርነትን manage የማድረግ፣ ጦርነት ዝም ብሎ እንደዚህ በቀላሉ የምታነሳው ነገር አይደለም። በቀላሉ አንስተው በቀላሉ የምታቆመው ነገር አይደለም።